ኧረ ተጫወቱ ዝም ብለህ።
እንካማ እንደያዝልኝ እሱ ጋር ነው ውስጥ ስላለ እንካ ያዝ፣ ይሄን ያዝልኝ፣ እኔ እልክልሃለሁ። በዚህ ቆይ እዛ እንሂድ።
ቀለበት ያርግልን። ቸርነትን በረከትን የሚሰራ ቀለበት ያርግልን። ወልደው የወለዳቻችሁ ተባርካ ተቀድሳ ለወልደ ሩፋኤልና ለወለተ ማርያም የምታገለግል ልጅ ያርግልን። የሰላም በዛሬቱ ቀን የተገናኙትን ወልደ ሩፋኤልንና ወለተ ማርያም ጋብቻቸውን ክርስቶስ ይባርክልን ይቀድስልን። አቡነ ዘበሰማያት።
አረገው አንተው አረገው።
እግዚአብሔር ይባርከን ይሳለን፣ እግዚአብሔር ይባርከን ይሳለን፣ እግዚአብሔር ይባርከን ይሳለን፣ እግዚአብሔር ይባርከን ቃል ዘወሰድ በሀኬትም ወድካም መክደሳ ከባታ በሳ ይመሃረን ይማርክን ይሳለን ይሳለን። አንትሙ ካህናት ወዲያቆናት ምስጢር ከመዚያ በሰላም እግዚኦ አምላክነ ኢየሱስ ክርስቶስ እልል በሉላቸው አንዴ።
አሳይ መጀመሪያ ጣለው ዝም ብለህ። ጎበዝ ለመምሬ ደውለህ ነው የደወልኩት። ደውለህ ለመምሬ።
ወለተ ሩፋኤልና ወለተ ማርያም አልጋ ጀምሮ
ያው ቀለበት እንግዲህ የማይከዳ አድርግልን። ባልከዳሽ ባልከዳ የሚል ነውና እግዚአብሔር ቃል ኪዳኑን እስከ መጨረሻው ያጽናልን። እሺ እንግዲህ በዚህ የተሰበሰባችሁ ዘመዱ፣ ቤተሰቡ ሁላችሁም ለልጆቻችሁ አጃቢ ሆናችሁ ያው በድግስ ቀን በጠላ ሰዓት ብዙ መናገር ባይቻልም ዛሬው ዕለት እነዚህ ልጆቻችን አዋጅ ያወጁበት እስከ ዛሬ ድረስ በነበረው ሰዓት ዘመድ ቤተሰብ ሳይሆን እነሱ ብቻ ነበሩ። ራሳቸውን በራሳቸው እየመሩ የቆዩ። አሁን ግን ዘመድ አውቆት ቤተሰብ አውቆት ዘመዳ ዘመዱ ተሰብስቦ ትዳራችሁ የተባረከ የተቀደሰ ይሁን እያላችሁ ነውና እግዚአብሔር ይባርካቸው፣ እግዚአብሔር ይቀድሳቸው። አሁን የተሰበሰበውም ምክንያት አለው፣ ያለ ምክንያት አይደለም። አሳላፊዎቹ መቼም እንድትሰሙ እንድታውቁ የሚመጣውን መቀመጥ አለበት። ይህን ያደረጉበት ምክንያት እስካሁን በነበረው ነገር ዘመድ አዝማድ አላወቀም፣ አልተረዳም። እንግዲህ ምንድነው የሚባል አለ፣ ሶስት ባንድ ነው የሚባል፣ ሶስት ባንድ የሆነ ዝግጅት ነው። ሰርጉም ቀለበቱም እንደገና ደግሞ እግዚአብሔር ፈቅዶ በመካከላቸውም ዘር አግኝተው ታቅፈዋልና ሁሉንም እግዚአብሔር ይባርክላቸው፣ ዘመኑን ይባርክልን፣ ይቀድስልን። የተገናኘው ዘመድ አዝማድ ሁሉ መርቋቸው እንዲሄድ ነው ይሄን ያደረጉትና ምርቃኑ ሁሉ ይድረሳቸው። ጋብቻው እንግዲህ እንደታወቀው ነው። ወንድና ሴት መኖሩ ለደስታ ነው። እግዚአብሔር ሲፈጥር ፍጥረታትን ከፈጠረ በኋላ ሰውን አላቀ፣ ሰውን የበላይ አደረገ። ደስታም ሐዘንም በሰው ላይ እንጂ በሌሎቹ የለም። በሰው ግን ደስታ አለ፣ ሐዘን አለ። በሰርጉ በመውለዱ በክርስትናው አለ። ሶስት ነገር አለው ሰርግና ከሶስቱም አንዱ ለመረዳዳት ነው። ሴቲቱ ለወንዱ እንድታስብ፣ ወንዱ ለሴቱ እንዲያስብላት፣ ሌላው ዘር ለመተካት ነው። ሌላው ደግሞ በተፈጥሯችን የተሰጠንን ጸጋ እርሷ ለሱ እሱ ለእሷ እየተረዳዱና እርስ በርሳቸው እየተደጋገፉ እንዲኖሩ የስጋ ፍላጎትንም በዚሁ እየፈጸሙ እንዲቀጥሉ ያደረገው እግዚአብሔር ለዚህ ነውና እግዚአብሔር ይባርካቸው፣ ይቀድሳቸው፣ ዘመድ አዝማዱን ይባርክ። በዛሬው ዕለት ይህን ላደረጉት እልል ብላችሁ አጨብጭቡላቸውና እግዚአብሔርን አመስግኑ።